السلام عليكم ورحمة الله وبركاته። ውድ የቻናሌ ቤተሰቦች እንደምናችሁ። ዛሬ ይዤላችሁ የመጣሁት በነጭ ሶስ የተሰራ መኮሮኒ በዶሮ ስጋ አሰራር ነው። እንደምታዩት በጣም ቆንጆ ይሄን የመሰለ ቆንጆ መኮሮኒ በነጭ ሶስ ነው የሰራሁት። በጣም ትወዱታላችሁ። ወደ አሰራሩ ከመግባታችን በፊት ለቻናሌ አዲስ ከሆናችሁ subscribe በማድረግ የደውል ምልክቷን በመጫን በየጊዜው የምለቀው ቪዲዮ በቀላሉ ወደ እናንተ ይደርሳል። ነባሮች ስለምታበረታቱኝ፣ share ስለምታረጉልኝ ከልብ አመሰግናለሁ። ይሄ ቪዲዮ ደግሞ ለሌሎች ይጠቅማል ካላችሁ share በማድረግ አበረታቱኝ። አሁን ቀጥታ ወደ ቪዲዮአችን እንገባለን ማለት ነው። ይሄው እንደምታዩት መጀመሪያ ብረት ድስት ጥጄ ያለው መኮረኒውን ነው የምቀቅለው። ይሄኛውን የተጠቀምኩት። ከዛ እንደሚታወቀው ውሃ ጨምራለሁ። ውሃና ጨው፣ ዘይት አርጌ መኮረኒውን እቀቅለዋለሁ ማለት ነው። ውሃዬን በቂ ነው የምለውን ጨምሬ ያለው። እኔ ሁሉን በአንድ ላይ አልጨምርም። አንድ መኮረኒ አይደለም ምሰራው፣ ያው እንደ ቤተሰባችሁ ብዛት ይወሰናል። እኔ ግማሹን ነው ምሰራው። እዚህ ጋር ውሃና ዘይት፣ ጨው ጥጄ ያለው እንደምታዩት። ከዛ በኋላ ውሃው እስኪፈላልን ድረስ ጠብቀን ውሃው ሲፈላ ሞኮሮኒውን እጨምራለሁ ማለት ነው። ይሄው እንደምታዩት ውድ ተመልካቾቼ መኮረኒውን ይሄን ያክል ነው የተጠቀምኩት። እናንተ ቤተሰባችሁ ብዛት ካለው ሁሉን መጨመር ትችላላችሁ። እኔ ትንሽ ሰው ስለሆነ ግማሹን የቀቀልኩት ማለት ነው። መኮረኒው በጣም መብሰል የለበትም፣ በጣምም ደግሞ እንትን ችክ ማለት የለበትም ማለት ነው። በዚህ መልኩ ቆንጆ አድርገን በጣም ሳይበስል እንሰራዋለን ማለት ነው። ክሬሙም ላይ ስለምንጨምረው ይሄው እንደምታዩት መኮሮኒው በዚህ መልኩ ቆንጆ ሆኖ በስሎልኛል። እንደምታዩት ይሄው በጣም አልበሰለም፣ እንደምፈልገው ሆኖ ነው የበሰለልኝ፣ አልተያያዘም። በጣም ቆንጆ ነው። ከዛ አሁን ዶሮውን እንሰራለን ማለት ነው። እዚህ ጋር እንደምታዩት መጥበሻ ጥጄ ሽንኩርት ጨምሬ ያለው አንድ ራስ ሽንኩርትን የተጠቀምኩት። መጀመሪያ ምንም አይነት ዘይት ሳልጠቀም በባዶ አቁላለዋለሁ። ከዛ ትንሽዬ ዘይት ጨምራለሁ። በዚህ መልኩ ካቁላላሁት በኋላ ትንሽ ዘይትን የጨመርኩት አላበዛውም ማለት ነው። ያው ዘይት ሲበዛ ለጤናችንም ጥሩ አይደለም። ከዛ እዚህ ጋር ከትፌ ያዘጋጀሁት ነጭ ሽንኩርት አለኝ፣ እሱን ጨምሬ ያለው። ነጭ ሽንኩርት ምን ጊዜ ምግባችን ላይ ስንጨምር ቆንጆ ጣዕም ይኖረዋል ማለት ነው። ሽንኩርቱንና ነጭ ሽንኩርቱን በዚህ መልኩ ቆንጆ አርጌ አቁላልቸዋለሁ። ከዛ እዚህ ጋር እንደምታዩት ከትፌ ያዘጋጀሁት የዶሮ ስጋ አለኝ። አጥንት ያሌለው ዶሮ ስጋ ነው። በዚህ መልኩ ጨምሬዋለሁ ማለት ነው። እንደምታዩት በደንብ አድርገን ከነጭ ሽንኩርቱና ከሽንኩርቱ ጋር ቆንጆ አድርገን በዚህ መልኩ እንጠብሰዋለን ማለት ነው። ይኸው እንደምታዩት ውሃውን እስኪመጥልኝ በዚህ መልኩ አቁላለዋለሁ። ከዛ ውሃውን እስኪመጥልኝ ከድኜ አበስለዋለሁ ማለት ነው። ይኸው እንደምታዩት ውሃውን እየመጠጠ ነው። እዚህ ጋር ቆንዶ በርበሬ ትንሽ ጨምራለሁ። ከዛ የፈለጋችሁትን ቅመም ቤት ውስጥ የተዘጋጀም ካላችሁ የፈለጋችሁትን ቅመማ ቅመሞችን መጨመር ትችላላችሁ። እኔም የምፈልገውን ነው የጨመርኩት ማለት ነው። ትንሽዬ ጨው ጨምራለሁ። ቅመም እንደ አስፈላጊነቱ ቤታችሁ ላይ ያለውን መጨመር ትችላላችሁ። ግዴታ እኔ የጨመርኩትን መጨመር የለባችሁም። እናንተ የምትፈልጉትን ቅመም መጨመር ትችላላችሁ ማለት ነው። ከዛ በዚህ መልኩ ቆንጆ አርጌ ከቅመሙ ጋር እንዲዋህድልኝ አደርጋለሁ። ከዛ ከድኜ ለተወሰነ ደቂቃ አበስለዋለሁ ማለት ነው።
ይኸው እንደምታዩት ውድ ተመልካቾቼ ዶሮዬ ቆንጆ ሆኖ ተጠብሶልኛል። ከዛ አሁን ደግሞ በመቀጠል ሶሱን እንሰራለን ማለት ነው። እዚህ ጋር ብረት ድስት ጥጄ ያለው እንደምታዩት። ከዛ እዚህ ጋር ቅቤ ያለኝ አንድ የሾርባ ማንኪያ የሚሆን ቅቤ ያለኝ የገበታ ቅቤ ነው። እሱን ጨምሬ በደንብ አርጌ እስኪ ቀልጥ ጠብቀዋለሁ ማለት ነው። ቅቤው ቆንጆ ሆኖ በዚህ መልኩ በእሳቱ ሲቀልጥልን ዱቄት የፍርኖ ዱቄት ነው የተጠቀምኩት። የፍርኖ ዱቄት 2 የሾርባ ማንኪያ ጨምሬ ከቅቤው ጋር በደንብ አርጌ አሸዋለሁ ማለት ነው። ቆንጆ ሆኖ እንዲበስልልን ዱቄት ስለሆነ በደንብ እንትን ማለት አለበት ማለት ነው ከቅቤው ጋር። እና 2 የሾርባ ማንኪያ የፍርኖ ዱቄት እጠቀማለሁ። ከዛ በዚህ መልኩ ከቅቤው ጋር ቆንጆ አርጌ እንዲበስል በዚህ መልኩ አማስለዋለሁ ማለት ነው። እዚህ ጋር ወተት አለኝ። ወተት ካሌላችሁ ኒዶ በጥብጣችሁ መጠቀም ትችላላችሁ። ለአንድ ብርጭቆ 3 ማንኪያ ማለት ነው። እዚህ ጋር ለእኔ ፍረሹ አለኝ። የእንቁላል መምቻ አምጥቼ በዚህ መልኩ ዱቄቱ እንዳይጓጉልብን በዚህ መልኩ ቆንጆ አድርገን እናፍታተዋለን ማለት ነው። በጣም ቆንጆ ነው። ሰርታችሁ ሞክሩት፣ ትወዱታላችሁ። እና ትንሽዬ ቆንዶ በርበሬና ትንሽዬ ቅመም ጨው ጨምርና በደንብ አርጌ ለጣዕሙ ያክል ማለት ነው። ያው የዶሮም በቂ ነው። ካልፈለጋችሁ ግን እዚህ ሶሱም ላይ ስንጨምር ቆንጆ የሆነ የተለየ ጣዕም ይሰጠዋል ማለት ነው። ከዛ በዚህ መልኩ ቆንጆ አርጌ ከቅመሙና ከዱቄቱ በደንብ አርጌ ሶሱን አቁላለዋለሁ። ከዛ በኋላ ደግሞ cheese አለኝ፣ cheese ም አለኝ። እዚህ ጋር ደግሞ cooking cream አለኝ። ትንሽዬ አንድ የሻይ ብርጭቆ የሚሆን ያክል እጨምርበታለሁ። ካላችሁ ነው፣ ካሌላችሁ ግዴታ አይደለም። ካላችሁ ግን ብትጨምሩበት ቆንጆ የሆነ ጣዕም፣ የተለየ ጣዕም ይሰጠዋል ለክሬሙ ማለት ነው። ሶሱ ለሶሱ። ከዛ እዚህ ጋር ፈቅፍቄ ያዘጋጀሁት cheese አለኝ። እናንተ እንደ ምርጫችሁ የፈለጋችሁትን cheese መጠቀም ትችላላችሁ። ከዛ በዚህ መልኩ ቆንጆ አርጌ cheese ኡ ሲፍታታልኝ ደግሞ ትንሽ አንተክትኬ እሳቱን አጠፋለሁ ማለት ነው። ይኸው በዚህ መልኩ ቆንጆ ሆኖ ሶሴ ደርሶልኛል ማለት ነው እንደምታዩት። ከዛ መኮሮኒውን እጨምራለሁ፣ እሳቴን አጠፋዋለሁ። ከሶሱ ጋር በዚህ መልኩ አዋህደዋለሁ። ከዛ ዶሮዬን ቅድም አቁላልቼ ያዘጋጀሁትን ዶሮ ጨምረዋለሁ። ከዛ በዚህ መልኩ አንድ ላይ እናዋህዳቸዋለን። እንደዚህ መመገብ ይቻላል። እኔ ግን ትንሽ cheese አርጌ oven ውስጥ ከላይ ትንሽ እሳት እንዲነካው አረገዋለሁ ማለት ነው። እናንተ ከፈለጋችሁ በዚህ መልኩ መጠቀም ትችላላችሁ። እኔ ስለፈለግኩኝ ነው፣ ግዴታ አይደለም። እዚህ ጋር ሳህን አለኝ። አሁን የሰራሁትን መኮሮኒ እዚህ ላይ ጨምረዋለሁ። እንደነገርኳችሁ እኔ ስለፈለግኩኝ ነው። እናንተ በዚህ መልኩ መመገብ ትችላላችሁ። ይኸው እንደምታዩት በዚህ መልኩ ጨምሬዋለሁ። ትንሽ mozzarella cheese ነስንሼ ደግሞ ከላይ ትንሽ ለተወሰነ ደቂቃ brown color እንዲሆንልኝ አደርገዋ ጨምረዋለሁ oven ውስጥ ማለት ነው። ከትቼ ሲያልቅ ደግሞ ተመልሰን እንገናኛለን።
ይኸው ውድ ተመልካቾቼ በጣም ቆንጆ ሆኗል፣ ደርሶልኛል። አሁን ደግሞ ምን እንደሚመስል አብረን እንቀምሳለን። የዛሬ ቪዲዮ ይሄን ይመስላል። እንደምታዩት ከላይ parsley አርጌበታለሁ ማለት ነው። እናንተ የፈለጋችሁትን ነገር አድርጋችሁ መጠቀም ችላላችሁ። ይኸው ይሄን ይመስላል የዛሬ ቪዲዮዬ። Wow፣ በጣም ልዩ ነው። ሰርታችሁ ሞክሩት። በተለይ ለልጆች ራሱ በጣም ቆንጆ ነው። በርበሬ ለማይበላ ሰው በጣም ቀላል አሰራር ነው። ሰርታችሁ ሞክሩት። ለዛሬ ያለኝ ቪዲዮ ይሄን ይመስላል። በቀጣይ ቪዲዮ እስከምንገናኝ ሰላም ሁኑልኝ። ለቤቴ አዲስ ከሆናችሁ subscribe በማድረግ የደውል ምልክቷን በመጫን በየጊዜው የምለቀው ቪዲዮ ወደ እናንተ በቀላሉ ይደርሳል። ነባሮች ስለምታበረታቱኝ ከልብ አመሰግናለሁ። እንደተለመደው ይሄ ቪዲዮ ለሌሎች ይጠቅማል ካላችሁ share አድርጉ። ለዛሬ ያለኝ ቪዲዮ ይመስላል። ሰላም አሌይኩም ወራህመቱላሂ ወበረካቱ።